ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ይህ ሁለገብ ቱቶር ነው። እንዴት ነው ትምህርት የተመቻችሁ ነው? መልካም ጥሩ እንደሆነ ተስፋ አደርጋለሁ። ባላችሁበት ሁሉ እንግዲህ ሰላማችሁ ይብዛላለሁ። እንዲሁም ደግሞ በየዕለቱ የሚለቀቁ ቪዲዮዎችን ከማየት አትቦዝኑ። ምክንያቱም ነገር የሚጠብቀው ወይም የሚጸናው ደጋግመን ስናየው ነውና ከዛ አንጻር መለስ እያላችሁ እስካሁን የተሰሩ ቪዲዮዎችን እዩዋቸው ለማለት እወዳለሁ። ዛሬም እንግዲህ የስድስተኛ ወይም ሰባተኛ ክፍል የምሳሌያዊ አነጋገሮችን በአማርኛና በእንግሊዘኛ ነው ይዤላችሁ የመጣሁት። በአማርኛው ራሱን ችሎ አማርኛ ምሳሌያዊ አነጋገሩ አለ። ከዛ አማርኛ ምሳሌያዊ አነጋገሩ ደግሞ በእንግሊዘኛ አማርኛ፣ በእንግሊዘኛ አማርኛ ማለት ለምሳሌ ውሻ ሲል ውሻ ብሎ በእንግሊዘኛ ቃላት ፊደላቶችን ተጠቅሞ ቃሉንና ምሳሌያዊ አነጋገሩን መስርተን ነው ይዤላችሁ የቀረብኩት። ስለዚህ በጽሞና እንድትከታተሉ ከወዲሁ ለማሳሰብ እወዳለሁ። ምናልባትም ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝና ማስተካከያ ከሆነም ማስተካከያውን ወስዳለሁ። እንግዲህ ያው ማስቀመጣችሁን ብቻ እንዳትረሱ ለማለት ነው። በተጨማሪ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ እየተከታተላችሁ ያላችሁ ወንድሞቼ share ማድረጋችሁንና like ማድረጋችሁን እንዳትዘነጉ ለማለት እወዳለሁ። ቀጥታ ወደ ዛሬው ትምህርት እንሄዳለን ማለት ነው። እሺ እንጀምር። እሺ የመጀመሪያው ምሳሌያዊ አነጋገር ምን ይላል? ውሻ በሰፈሩ ምንድን ነው የሚባለው? ሲጨርሱት ጅብ ነው። ውሻ በሰፈሩ ጅብ ነው ይባላል። ሰፈሩ ላይ ከሆነ ምክንያቱም በጣም ስለሚቆጣ ማለት ነው። እሺ በእንግሊዘኛው ው ማለት WU ነው። ሻ ማለት SHA ነው። በሰፈሩ የሚለው በ ማለት BE ነው። ሰ ማለት SE ነው። ፈ ማለት FE ነው። ሩ ማለት ደግሞ RU ነው ማለት ነው። እሺ ጅብ የሚለው ደግሞ G እና B ነው የሚጠቀም ጅብ የሚለው ማለት ነው። ነው የሚለው ደግሞ ነ ማለት NE ነው። W ማለት ው ነው ማለት ነው። እሺ ቀጣዩ ምሳሌ አነጋገር ከአንጀት ካዘኑ ወይም ካለቀሱ ይባላል። እንባ አይገድብም። ከአንጀት ካዘኑ እንባ አይገድብም። እሺ ካ ማለት KA ነው። ን ማለት N ናት። ጀ ማለት JE ነው። ት ማለት T ናት። ከዛ ካዘኑ የሚለው ደግሞ ካ ማለት KA ነው። ዘ ማለት ZE ነው። ኑ ማለት NU ነው። እንባ የሚለው ደግሞ እ E ናት። ን N ነው። ባ ማለት BA ነው። አይገድብም የሚለው AA ነው። Y E ማለት ናት። ገ ማለት GE ነው። ድ ማለት D ናት። ብ B ነው። ም ደግሞ M ነው ማለት ነው። እሺ ሶስተኛው ምሳሌ አነጋገር ደፋር ወጥ ያውቃል። ደፋር ወጥ ያውቃል። እሺ ይሄ ማለት ደግሞ በእንግሊዘኛው ስንተረጉመው ማለት ስንጽፈው ደ ማለት DE ነው። ፋ ማለት FA ነው። ር ማለት R ናት ማለት ነው። Very good። እሺ ወጥ የሚለው ደግሞ ወ WEO ም ይደረጋል። ጥ ማለት ደግሞ T ናት። ያውቃል የሚለው ያ YA ነው። ው ማለት WU ነው። ቃ ማለት KA ነው። ል ማለት ደግሞ L ነው ማለት ነው። Very good። እሺ ይህን ይመስላል። ሌላኛው ፍቅርና ጉርሻ ካላስጨነቀ፣ ፍቅርና ጉርሻ ካላስጨነቀ አያምርም። እሺ በእንግሊዘኛ አማርኛው ፍቅር ማለት FKR ነው የሚሆነው፣ ምክንያቱም ስድስተኛ ፊደሎችን ብቻ ስለሆኑ እንትን vowel አይኖራቸውም፣ ደግሞ አናባቢ አይኖራቸውም። እና የሚለው ENA ነው። ጉርሻ የሚለው GURSHA ነው። ካላስጨነቀ የሚለው ደግሞ ካ KALASCHENEKE። አያምር የሚለው AYAMRM ነው ማለት ነው። አያምር የሚለው። እሺ ተስፋ ያድናል፣ ተስፋ ያድናል። ክህደት ምን ይላል የሚባለው? ያመነምናል አይደል? በጣም አሪፍ። እሺ ተስፋ ያድናል፣ ክህደት ያመነምናል። እሺ ይሄን በእንግሊዘኛ አማርኛ እንጻፈው። ተ ማለት TE ናት። ስ ማለት S ናት። ፋ ማለት FA ነው። ያ ማለት YA ነው። ድ ማለት D ብቻ ናት። ና ማለት NA ነው። ል ማለት L ናት። ክህደት የሚለው ክ K ነው። ህ H ናት። ደ ማለት DE፣ ት ማለት ደግሞ T ናት።
ያመነምናል YAMENEMNAL ያመነምናል የሚለው ይሆናል ማለት ነው። እሺ ሌላኛው ቀይ ሰው ቀይ ሰው ቀይ ሰው መልክ አይፈጅም። ቀይ ሰው መልክ አይፈጅም። እሺ ቀይ ማለት KE ነው። ከ ማለት ይ ማለት ደግሞ Y ናት። ሰ ማለት SE፣ ው ማለት W፣ መልክ የሚለው መ ማለት ME፣ ል ማለት L ብቻ፣ ክ ማለት K ብቻ። አይፈጅም የሚለው አ A ናት፣ ይ Y ናት፣ ፈ ማለት FE ነው፣ ጂ ማለት G ብቻ ናት፣ ም ማለትም M ብቻ ናት ማለት ነው። Very good። እሺ ቀጣይ እሺ ትበላው ትበላው የላት ትበላው የላት ምንድን ነው የሚባለው? ትከናነበው አማራት አይደል? Very good። እሺ ትበላው የላት ትከናነበው አማራት አማራት ትበላው የላት ትከናነበው አማራት። እሺ ት ማለት T ናት። በ ማለት BE ነው። ላ ማለት LA ነው። ው ማለት W ነው። የላት YE፣ ላ ማለት LA፣ ት ማለት T ብቻ ናት። ት T ናት። ከ ማለት KE፣ ነ ማለት NE ነው። በ ማለት BE ነው። ው ማለት W ነው። አማራት የሚለው AMARAT። እሺ ትበላው የላት ትከናነበው አማራት። ሌላኛው ምሳሌ አነጋገር ዝንጀሮ ሰው ነበር ይላሉ ድሮ። ዝንጀሮ ሰው ነበር ይላሉ ድሮ። እሺ ዝንጀሮ ZNJERO ነው። ሰው የሚለው SEW ነው። ነበር የሚለው NEBER፣ ይላል የሚለው YLALU ይላሉ ነው ይላሉ። ከዛ ድሮ የሚለው DRO። ይሄ የመጨረሻችን ይሆናል የዛሬ ቪዲዮ ማለት ነው። ስለነበረን ጊዜ እና ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ምናልባትም ወደኋላ መለስ እያላችሁ እንድታዩቸው ለማሳሰብ ወዳለሁ። ቻው።